የሌለ ዓለም ውስጥ ገባሁኝ። በቃ ቁጭ ካልኩበትን ትቼ በቃ የት እንዳለሁ አላውቅም። ከጫጫታው እዛ ከሚጮህ ህዝብ ከሚጸበለው ወጣሁኝ። በቃ ፀሐይ ነገር ነው። በቃ ፀሐይ በቃ ትልቅ ብርሃን ነው ወደ ላይ የሚታይ። በሁለተኛው ቀን ደግሞ ንፋስ ነበረ። በቃ ደስ የሚል ቅዝቅዝ ያለ ንፋስ፣ በቃ አረንጓዴ ለምለም ነው። ዛፎች ይታዩኛል። ንፋስ በቃ በሁለተኛው ቀን እዛ መሀል ሆኜ ብቻዬን ጸጥታ አለ፣ የሰው ድምጽ የለም፣ ንፋሶች ብቻ። በቃ እመቤቴ ተገልጣለች ነው ያለኝ። እመቤቴን በሩቁ አይቻታለሁ። በቃ ከዋክብት ከዙሪያው አሉ፣ እመቤቴን አየኋት አለኝ። እምባዬ ሁሉ መጣ እንደዛ ሲለኝ። ኪዳነ ምሕረት ራቀችኝ፣ እንግዲህ ለማየት በጣም ራቀችኝ። ግን በቃ ስዕሏን በቃ እንደ ስዕሏን ያየሁት ነገር ነው ይመስለው አልኩ። ዘንበል እንዳለች ራሷ በቃ ዘንበል ብላ በዳመናዎች አሉ፣ ነጭ ዳመና፣ በቃ ከዳመናዎቹ ጋር በቃ እመቤቴ እሷን ያየኋት ነው የመሰለ። በቃ አረንጓዴ እንዳልኩ ልብሷም አረንጓዴ ሰማያዊ ልብሷ ከጀርባ አልባሷ በቃ ድንግጥ አልኩኝ ሳያት።
ሀገረ እግዚአብሔር በጾም በጸሎት።
ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት ሀገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን የበርሜል ቅዱስ ጊዮርጊስ ጉዟችንን ግንቦት 3 መነሻ የሚያደርገውን ከአዲስ አበባ ወደ ጎንደር ምዝገባ እስከ ሮብ ያሳለፍነው ሮብ ድረስ እንደምናጠናቅቅ ነግረናችሁ ነበረ። አሁን ግን ከሰኞ ጀምረን በብዙዎች ጥያቄና በብዙዎች comment ምክንያት ሰኞና ማክሰኞ ለሁለት ቀን ምዝገባና ትኬት መቁረጥ እንደምናካሄድ ልናሳውቃችሁ እንወዳለን። ምዝገባና ትኬት መቁረጡን ስናካሄድ ግን እስከ ሮብ ድረስ በቆረጥንበት price እንደማይሆን እናሳውቃችኋለን ማለት ነው። ይህም ቀኑ በቀረበ ቁጥር የኢትዮጵያ አየር መንገድ በቀንና በሰዓት የእያንዳንዱ flight ዋጋ ስለሚጨምር ያንን እያየን እናንተም በማትጎዱበት መንገድ ልናስተናግዳችሁ እንወዳለን ማለት ነው። አለበለዛ ደግሞ በዚህ ጉዞ ላይ መሳተፍ የማትችሉ እህት ወንድሞቻችን ግንቦት 7 መነሻውን ሮብ አድርጎ ግንቦት 8 መድረሻውን ሐሙስ የሚያደርገው ጉዞ ላይ መሳተፍ ትችላላችሁ ማለት ነው። የጉዞም የጥምቀትም ስነ ስርዓቱ አንድ ነው። ሮብ ተነስቶ ሐሙስ የሚገባው አርብና ቅዳሜ በርሜል ቅዱስ ጊዮርጊስ ላይ እንጠመቃለን። እሁድ ደግሞ ኪዳነ ምሕረት ላይ እንድትጠመቁ አመቻችተናል። ሰኞ ደግሞ በርሜል ቅዱስ ጊዮርጊስ ላይ ተጠምቀን ማክሰኞ ከቦታው ተነስተን ሮብ ወደ አዲስ አበባ እንመለሳለን ማለት ነው። የቅዳሜውም ቅዳሜ ተነስቶ ሮብ ይገባል። የሮቡም ሮብ ተነስቶ ሮብ ይገባል። ስለዚህ ፕሮግራማችንን arrange አድርገን አስተካክለን በሳምንት ሁለት ጉዞ እንዲኖር ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ስለወሰነ በዚህ መንፈሳዊ መርሃ ግብር ላይ ተገኝታችሁ የዚህ በረከት ተካፋይ እንድትሆኑ መልእክታችንን እያስተላለፍን በ0941 16 16 16፣ በ0943 12 12 12 ላይ በስልክ በመደወል እንዲሁም በአካል ደግሞ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ መጥታችሁ በአካል ትኬቱን ማግኘት እንደምትችሉ እናሳውቃችኋለን። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ ድረሳችሁ እያልን እንኳን ለሰሞነ ሕማማት በሰላም አደረሳችሁ አደረሰን። እኛ ሰላም ነን። እንግዲህ ሁል ጊዜ ይህንን መንፈሳዊ ፕሮግራም እያዘጋጀሁ የማቀርብላችሁ እኔ ወንድማችሁ አላየነኝ። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ የዚህ ሚዲያ የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታይ የሆናችሁ በሙሉ፣ እንግዲህ ዛሬም እንደተለመደው እንግዳ በስቱዲዮ ይዤ ተገኝቻለሁ። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉና ከኛ ጋር እንድትቆዩ እናንተን በመጋበዝ የተለመደ ትብብራችሁን እንዳትረሱ። ለማስታወስ ያክል ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። Share፣ like፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ዛሬም በበርሜል ቅዱስ ጊዮርጊስ ላይ የሚደረጉና የሚከናወኑ ገቢረ ተአምራቶችን ከእንግዳዬ ጋር ቆይታ እያደረግን ወደ እናንተ የምናደርሳችሁ ይሆናል። የዛሬ እንግዳዬ ደግሞ ወንድማችን ወጣት ብሩክ ይባላል። ወንድማችን እንግዲህ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ሚያዝያ 12 2016 ያደረገውን ጉዟችንን ተከትሎ በማስተባበር ነው ወደዚህ ጉዞ ላይ የሄደው። እንግዲህ ወንድማችን መስተንግዶ ምን እንደሚመስል፣ ጉዞ እንዴት እንደነበረ፣ በጸበሉ ላይ የገጠመውንና የተፈጠረውን ታምር የሚያስረዳና የሚያካፍለን ይሆናል። ወንድሜ ብሩክ እንኳን ደህና መጣህ። እንግዳ የሆነ ስለተገኘህ ከልብ አድርጌ አመሰግናለሁ።
ራስህን በማስተዋወቅና ከየት አካባቢ እንደመጣህ በመግለጽ ወደ መርሃ ግብራችን ወደሚቀጥለው ፕሮግራማችን እንሄዳለን ማለት ነው።
እሺ፣ አመሰግናለሁ። ብሩክ እባላለሁ። እኔ እዚሁ ከአዲስ አበባ ነው የመጣሁት። የኤልሻዳይ ጉዞ አስተባባሪ ነኝ።
መልካም፣ እንግዲህ እስከ ዛሬ ያው በዚህ በኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ስልክ በማናገር ቢሮ ላይ በማስተናገድ ብዙዎች ያውቁሃልና አሁን ደግሞ እስቲ በሚያዝያ 12 በነበረው ጉዞ ወደ በርሜል ቅዱስ ጊዮርጊስ በጣም ጓጉተህ ስለነበረ የመጨረሻው እስከ ፋሲካ በዓል ድረስ ያለው የመጨረሻ ጉዞ ስለሆነ ሂድ ተብለህ ሄደህ ነበርና እንዴት ነበር ጉዞ? እንግዲህ ከመነሻው ጀምሮ ያለውን እስቲ እስከ መድረሻው ድረስ ብታብራራለን።
እሺ፣ አመሰግናለሁ። ጉዞው እግዚአብሔር ብሎ እንግዲህ በሰላም ሄደናል። ስንሄድ ግን ብዙ ሰው ወደ ኋላ ይንጓተታል፣ ይቀርብናል። ከ flight ጀምሮ ከዚሁ ከአዲስ አበባ ጀምሮ check-in በምንለው ሰዓት ያልተገኘ ብዙ ያመለጠው ሰው አለ። በሰዓቱም ተገኝቶ ጎንደር የደረሰ አለ። እንደደረስንም እኔም flight ኤ 4 ሰዓት ተኩል ላይ ነበረ። ከብዙ ተጓዦች ጋር ነበር የሄድኩት። ጎንደር ስደርስ አብዛኛው ተጓዥ የጠዋት flight ያላቸው ወደ አደባባይ ኢየሱስ ቤተክርስቲያን እየሄዱ እቃቸውን አሳርፈዋል። እኔም እንደደረስኩኝ ከኋላ ያሉት flight ኦችን መጠበቅ ስላለብን ጎንደር አየር ማረፊያ መኪናዎቻችንን አዘጋጅተን እነሱን እየጠበቅን ነበረ። ሁሉም ሲመጡ ጠበቅን። በመኪናዎቻቸው እቃቸውን ጭነን ወደ አደባባይ ኢየሱስ ቤተክርስቲያን 9 ሰዓት ላይ ምናምን ጉዞ አደረግን። ከአየር ማረፊያ ጨርሰን አጠናቀን አደባባይ ኢየሱስ ቤተክርስቲያን ደረስን። እቃቸውን አሳረፍን። ሁሉም ማረፊያ ቦታቸውን አዘጋጁ ለአንድ ቀንም ቢሆን እኛም እዛው አለን። ምሽት አካባቢ ላይ ትምህርት ያለውን ወደዛ የምንሄድበትን መረጃ ምናምን ሙሉ ነገር ነገርናቸው። እንግዲህ በሰላም አደርን። ቅዳሜ ቀንን በአደባባይ ኢየሱስ ቤተክርስቲያን ሰላም አድረን ከሌሊቱ 10 ሰዓት ተኩል ምናምን ላይ ጭነት ጀመርን። መኪናዎቹ እዛው ነው የጠበቁን። አዳራቸውንም ሁላችንም ከኤርፖርት ወደ አደባባይ ኢየሱስ ቤተክርስቲያን በሄድንበት መኪና እቃችንን መጫን ጀመርን። ሙሉ ሰው ገባ። ጉዞ ጀመርን። እሁድ ዕለት ጠዋት ጸሎት ተደርጎ ከአደባባይ ኢየሱስ ቤተክርስቲያን ጉዞ ወደ በርሜል ቅዱስ ጊዮርጊስ 11 ተኩል ላይ ከማለዳው ጀመርን። እንግዲህ ጉዞ በጣም ደስ ይል ነበረ። በሚያዝያ 12 የተጓዙ ተጓዦች በጣም ሰላማዊ፣ ምንም ነገር የማይናገሩ፣ በቃ ደስ ብሏቸው የተጓዙ ተጓዦች ነበሩ ያሉን። በጣም መንገዱም እንግዲህ እንደሚወራው አይደለም። እዚህ አዲስ አበባ ብዙ social media ላይ የሚከታተሉ ሰዎች ይፈራሉ። ግን ተጓዦች ሲሄዱ ምንም ነገር በቃ ተመስገን እያሉ እያመሰገኑ ፈጣሪን እየዘመርን ትምህርት እየተማማርን ብዙ በጣም ተደስተን ምርጥ መንገድ ነበረ። ሸዲ የምትባል ቦታ ላይ 7 ሰዓት አካባቢ ለምሳ ወረድን። ለምሳ ወረድን። ሁሉም ሰው ምሳውን በላ። ተመልሰን 8 ሰዓት አካባቢ በየመኪናዎቻችን ገብተን ጉዞ ጀመርን። እግዚአብሔር ይመስገን በቃ እንደሚወራው እንደምንም አይደለም። ጉዞ በጣም ደስ የሚል ጉዞ ነበረ። እያልን እያልን ለሽንትም ለንፋስም በየመንገዱ እየተናፈስን ያው በረሃ ስለሆነ ቦታውም ከደንበኞቻችን እንዳይቀየሙ ሙቀት የሞቀውም ልዩ case ያለበትንም በቃ እያናፈስን ምን እያልን በሰላም ገባን። በሰላም ደረስን። ጉዞ በርሜል ቅዱስ ጊዮርጊስ እግዚአብሔር የተመሰገነ ይሁን። አዳራሻችን ከዛ ሁሉንም ህዝብ መኪናዎቹን ከመቆሚያቸው እቃ እያወረድን እያስተባበርን ረዳቶቹም ሹፌሮቹም እንደ ተጓዥ በቃ ዝቅ ብለው እያገለገሉ ተጓዦችን ሁላችንም ተባብረን እቃችንን ወደ አዳራሽ ሁሉንም ሰው ወሰድን። ማረፊያ ቦታ ሰጠናቸው። እሁድ ዕለት አስመዘገብናቸው። ምዝገባም ነበረ ለቦኖ ሲባል ያን ምዝገባ ሁሉም ተመዝግቦ ቦታ ይዞ አረፈ። የድካም ቀን ነበረ፣ በጣም አሰልቺ ቀን ስለሆነ ጉዞ በሰላም ብቻ በመግባታችን ያ ብቻ ትልቅ ብርታት ነው፣ ደስታ ነው። እንደ ጊዜውም ስላልሆነ እና እሁድ ዕለት ማታ ላይ መረጃውንም ነግረናቸዋል። ያው የሰኞ ቀን ጥምቀት ብዙ ሰው ስለሚገባ ያችን ቀን ገዳሙ ጋር የቦኖ ችግር ሊኖር ይችላል እና ሰኞ ቀን ቀደም ብላችሁ ከሌሊቱ 8 ሰዓት ጸበል ስለሚጀመር ፀሐዩ ከባድ ስለሆነ ሰልፍ ከ8 ሰዓት ጀምራችሁ ሄዳችሁ ጸበሉ አካባቢ ትቀመጡ እያልን ነበረ። አዳራሽም ተናግረናል። እንደ አጋጣሚ ሁሉም የተሄደ ሰው አለ፣ ነቃ ያለ ሰው በጊዜ በሌሊት ሄዶ ተጠምቆ ይመጣል። እኔ ደግሞ እዛ ነበርኩኝ። ለቦታው አዲስም ለሆኑ ሰዎች ግራ እንዳይገባቸው ብዬ ጸበሉ ቦታ ጋር ፀሐዩን ምኑንም አላልኩኝም።
በቃ የኤልሻዳይ ተጓዥ ነህ? አዎ ሲለኝ ና ተሰለፍ እዚህ ጋር ቁጥር እዛ ጋር ጽፍ እያልኩኝ እያሰለፍኩ ሁሉም ተጸብሎ ሲያበቃ የኔ ጸበል እንደውም 7 ሰዓት ነበረ። 7 ሰዓት ላይ በጠራራ ፀሐይ ነበረ። ሁሉም ሰው ተጸብሎ የኤልሻዳይ ተጓዦች፣ እኔም 7 ሰዓት ላይ ከመጨረሻው ዙር ላይ ተጸብዬ በቃ በጣም በጣም ገራሚ ነበረ። የመጀመሪያ ቀን እንግዲህ ቆይቼ ነበር። እንግዲህ እዛ ገዳም ላይ ለመሄድ በጣም ቆይቻለሁ እና ሲሄድ በቃ የበልጥ ይበልጥ በቃ እንደተደስቻለሁ። ፀሐዩ ምኑም ቢያቃጥለኝም የሰኞ ቀን ጥምቀት በጣም ከባድ ነበረ።
እንዴት ነበር እስቲ እንዴት ነበር የጠበቅከው? የመጀመሪያህም ስለሆነ ለጸበሉ እንደው እዛ አካባቢ አንደኛ ፀሐዩን ይሄ የመሬቱን ድርቀት ዛፎቹ ላይ እንኳን በዚህ ሰዓት ቅጠል የለም፣ የተቃጠለ ቁም ደረቅ ነው ዛፉ በራሱና እንዲሁ ጸበሉ የቱ ጋር ይሆን የሚለው ሀሳብ እንዴት ነበር የጠበቅከው? እንደው ጸበሉ ከመድረስ በፊት እዛ አካባቢ ውሃ እርጥበት ያለበት ቦታ ይገኛል ብለህ አስባ?
አዎ፣ ውሃ እኔ በቃ በየዛ ዛፎቹን እንዳልኩ አሁን ሳታያቸው ዛፍ አለ ግን ቅጠል የላቸውም። በቃ ፀሐይ ብቻ ነው። ሰው በቃ ያሳዝናል። ተጓዦቻችን እንደዚህ በባዶ እግራቸው እየዘለሉ ነው። በቃ አሸዋ ነው ምድሩ በጣም ያቃጥላል። እየዘለሉ ወደ ወዲህ የሚሉት እግዚአብሔር ይመስገን። እኔ ግን መጨረሻ ላይም ደርሶኝ ስገባ በቃ አንደኛ ፍራቻ ጸበሉ ጋር እንዴት ይሆን ይሆን በቃ ድንጋጤ ምንም ስላለ ከስር የሚያቃጥለኝን ነገር ረስቼዋለሁ። በቃ እግዚአብሔር ይመስገን ገባሁ። ውስጥ ስገባ ገና ሳሪ ፈቺዎቹን ሳያቸው በቃ እንደ ትልቅ ነገር ነው። በቃ ሰማዕት ያየሁ ነገር ነው የመሰለኝ። በቃ ፈራው፣ ደነገጥኩ። እዛ ልብሴን አውልቄ ምናምን ገባውና እንደ ሰው ቁጭ ብዬ ሲታሰር በቃ የዛን ሰዓት ያለው እኔ በዛ ሰዓት ብቻ ራሱ በቃ እኔ እንጃ ልሄድ ሁሉ ዝግጁ ነበርኩኝ። በጣም ከባድ ነበረ። ገና ድምፁ ከታች ሲመጣ የሆነ ቁጭ ባልኩበት ላይ የሆነ ድምፅ አለ ከስር የሚሰማ ድምፅ እና ያ ድምፅ ስሰማው በቃ ድንግጥ ድንግጥ ላበላብ ሆንኩኝ። በቃ እኔ አላቅም ከጎን ያሉትም ስንት የሚጮህም አለ ምንም ይላል። እኔ ግን እግዚአብሔር ይመስገን የዛን ሰዓት ላይ እስከምሰውር ድረስ የለም አልጮህኩኝም ነበረ። ከዛ መዓዛው ነው የመጣው። ከጸበሉ በፊት የሆነ መዓዛ መጣ። አጥን ሲያደርገ በቃ እንደሚወራው ሰው እንደሚያወራው ያየው እንደሚያወራኝ ነገር በቃ እዚህ በሚዲያ እንደማየው ነገር በቃ መጣ ለኔም። ከዛ ሲመጣ ጥን ሲያደርገ ምን ልበል ጸበሉ መጣና ከዛ ደግሞ በላይ ላይ ሲፈስ እግዚአብሔር ይመስገን እኔ እውነት በጣም ምንም ልል አልችልም። ብዙ ራሱ አልቆየሁኝም። እንደ ሰው እንደዚህ ወደዛ ወደዚህ ራሱ አላልኩም። ወዲያው ነው የተሰወርኩት። በጣም በጣም ደስ ይል ነበረ። እኔ እንጃ።
መሰወር ማለት እንዴት ነው? አሁን አንተ የገጠመ ነገር እንዴት ነው መሰወር? ከዚህ በፊት የተሰወርክበት አጋጣሚ ነበር? መሰወር የሚለውን ነገር እንዴት አገኘው?
እኔ በቃ መሰወር የሚለው ነገር ሰው ነው በሚዲያ እንደዚህ ተሰውሬ እንደዚህ ነው የሚሉት። እኔ ካሁን በፊት ራሴን ስቼ ምናምን እንደዚህ ወድቄ ሊሆን ይችላል እንጂ እንደዚህ ነፍሴ ከስጋ የተለይታብኝ እንደዚህ አይነት ነገር አላውቅም ነበረ። ግን ጨነቀኝ በቃ የሚያወሩትን ነገርም ስላየሁኝ በቃ በጣም በጣም ታገልኩኝ። በቃ አደራህን ፈጣሪ አደራህን በቃ ብዙ ለመንኩኝ። በቃ በጣም ጨነቀኝ። ከዛ ድንገት አላቅም በቃ የት እንዳለው የሌላ ዓለም ውስጥ ገባሁኝ። በቃ ቁጭ ካልኩበት ትቼ በቃ የት እንዳለው አላቅም። ከጫጫታው እዛ ከሚጮህ ህዝብ ከሚጸበለው ወጣሁኝ። በቃ ፀሐይ ነገር ነው። በቃ ፀሐይ በቃ ትልቅ ብርሃን ነው ወደ ላይ የሚታየኝ። ወደ ፀሐይዋ እየተጠጋሁ ሄድኩኝ። ወደ ፀሐይዋ በጣም በጣም በቃ ወጣሁ። በፍጥነት እየሄድኩኝ ነበረ። በቃ ጸጥ ያለ ነው። ፀሐይ ናት በከላይ የምትታይ። ወጣሁ ወጣሁ ወደ ፀሐይዋ። እዛ አላቅም ልቆይ አልቆይ አላቅም ብቻ ፀሐይዋ ጋር መድረስ አልቻልኩም። ጸበል እንትን የሚረጩት አሉ አሳሪ ፈቺዎቹ በቃ ርጭት ሲያደርጉኝ ነው በቃ ብንን ያልኩት። ስመለስ እኔ ጥግ ላይ ነኝ። በቃ እንደዚህ አሉ የተሰሩ ውሃ ልኮች ምናምን። እዛ ስር አንዱ አሳሪ ፈቺ ትከሻዬን ይዞኝ ቁጭ ብያለሁ። ሳይ እዛ ወደዛ ወደዚህ የሚል አለ፣ የሚበቅ የሚወራጭ አለ። በጣም በቃ ምን ላድርግ አመሰገንኩ። እስኪ አፍስብኝ አልኩትና ከእንደገና እዛ ቁጭ ባልኩበት በጀርካ መጥቶ ጭንቅላቴ ላይ ፈሰስ አደረገብኝ። ግን ጭንቅላቴ ሁሉ በቃ የዛን ሰዓት ሊሰራ ሁሉ አልቻለም ነበረ። ሀሳቤ ላይ ነው በቃ ያየሁት ላይ ነገር ነው ወሰቢ። በቃ ተመልሻለሁ፣ ምድር ላይ ነኝ፣ ግን የሚታየኝ ነገር እዛው ነው። በቃ ብዙ ሙሉ ለሙሉ አልተመለስኩም። ነፍሴ ብትመለስም በቃ ያየሁትን ነገር ሊወጣልኝ አልቻለም ከጭንቅላቴ በዛ አጋጣሚ ቶሎ ማለት ነው። ልብስ ለመልበስ ራሱ ወደ ልብስ አዳራሹ ለመመለስ በጣም ራሴን እንጃ ልክ አልነበረ። እግዚአብሔር ይመስገን ደስ ብሎ ልብሴን ለብሼ ሁሉም ተጓዥ ጨርሶ ወጣ ተጸባዮች።
እዛው እንግዲህ የሰማዕቱ ቅዱስ ጊዮርጊስ ስዕል ላይ ሄጄ በቃ ተደፍቼ አመሰገንኩት ፈጣሪ። እምነቴን ተቀብቼ ቅባ ቅዱሴን በጆሮ ያስደርጌ እግዚአብሔር የተመሰገነ ይሁን። 7 ሰዓት ከምናምን ላይ ወደ አዳራሻችን ተጓዝኩኝ።
ይሄ እንግዲህ የመጀመሪያ ቀን ጥምቀት።
የመጀመሪያ ቀን።
የሁለተኛው ቀንስ እንዴት ነበር? በአሁኑ ደግሞ አጋጣሚ ሆኖ ያው ሌላ ማህበራቶችም ሰብሰብ ብሎ ብዙ መኪና ነበር የሄደው። ያው ወደ 20 መኪና አካባቢ ነበረ ከኛ ጋር። የወረፋው መደራረብ በማግስቱስ ያው ጸበሉ በጣም እግዚአብሔር ይመስገን አሳሪ ፈቺዎቹ በጣም ብርቱ ስለሆኑ ቀን በቀን ነው የደረሳቸውና የሁለተኛው ቀን ጥምቀትስ እንዴት ነበር የማስተባበር ሂደቱ ያንተ ጥምቀት?
ሁለተኛ ቀን በጣም ደስ ይላል። ማክሰኞ ቀን ጥምቀት፣ ምክንያቱም ቦኖ ሰኞ ቀን እንዳልኩ ሊቸግር ይችላል። ብዙ ሰው ስለገባ ለማን መስጠት ለማን እንትን እንደሚል ይከብዳል። ማክሰኞ ቀን ግን ሰኞ ቀን ከጸበል መልስ እንዳልኩ 7 ሰዓት ላይ ስመለስ 8 ሰዓት ላይ 9 ሰዓት ላይ ለሁሉም ሰው አዳራሽ ውስጥ እየዞርን ቦኖ ቀደም ብላችሁ ሄዳችሁ ተቀበሉ፣ ዛሬ ቦኖ ይሰጣል። ከዛሬ ጀምሮ በየቀኑ በቦኖ ነው ጥምቀታችሁ የሚሆነው። ቦኗችሁን አውደ ምሕረት ሄዳችሁ ፊት ለፊት አካባቢ ተቀምጣችሁ ቦኖ ተቀበሉ። ፀሐዩንና አይታችሁታል፣ በባዶ እግራችሁ እንዴት ሆናችሁ እያየሁኝ ነበረ። ከዚህ ደግሞ ከዚህ ነገር ለመቆጠብ በሌሊት ሄዳችሁ እንድትጠመቁ በቃ አውደ ምሕረት ከ1 ሰዓት ጀምራችሁ ፊት ለፊት ላይ ተቀምጣችሁ ቦኗችሁን እንድትቀበሉ ከቦኖ ጋር ሰዓት ምናምን እንደሚያሳውቋችሁ እዛ ጋር ያሉት የጸበል አስተባባሪዎች እንደሚነግሯችሁ ነግሬያቸው ነበረ። እየዞርኩ በአዳራሹ እኔም ሌሎችም አስተባባሪዎች አሉ እየዞርን ተናግረናል። እና ቦኖ ተቀብለዋል። ከ8 ሰዓት ጀምሮ የደረሰው ቦኖ ልጅ አለ፣ ሰዎች አሉ ሌሊት 8 ሰዓት እና በጣም ደስ ይል ነበረ። ማክሰኞ ቀን አብዛኛው ሰው አመስግኗል። አንደኛ ከፀሐዩ ድኗል። ሁለተኛ ደግሞ በሌሊት ደግሞ ስትጠመቅ በጣም ደስ የሚል ነገር አለ። በደንብም ትጠመቃለህ። ሌሊት ላይ በጣም ደስ የሚል ነገር ነው። እኔም አንድ ቀን ስለደረሰኝ እና ብዙ ሰዎች 8 ሰዓት ላይ ሄደው ተጸብለው የመጡ አሉ። 10 ሰዓት የመጣለ፣ 11 ሰዓት የመጣለ። አብዛኛው ጠዋት ላይ ስናየው ተኝቷል ተጸብሎ መጥቶ በጣም ደስ ይል ነበረ። ሌሊት ላይ ያመለጣቸውም እንግዲህ እንደገና እንደ ተጠባባቂ ነገር አለ እንደዛ እየሆኑ ተጸብለዋል አንድ 4 ሰዓት ላይ። ከማክሰኞ ጠዋት ጀምሮ ግን የጸበል እንትኑ በጣም አሪፍ ነበረ። እንደ ኤልሻዳይ ተጓዦች ከባድ ሰዓት ላይ የደረሰው ተጸባይ የለም። በጣም ደስ ይል ነበረ። እኔም እንዳልኩህ ሰኞ ቀን እንዳልኩህ ወደኋላ የቀረ ያልተጸበለ ካለ ለማስተባበር እዛው ጸበሉ ጋር ነበርኩኝ። ሳይ ግን ብዙም የለም። ቦኗቸውን ይዘው በየሰዓታቸው ጠብቀው ነበረ። 2 ሰዓት ላይ ነበር ነው የተጸበልኩት ማክሰኞ ዕለት ማለት ነው። 2 ሰዓት ላይ ነበረ። በጣም ደስ ይላል። የማክሰኞ ዕለቱም እንግዲህ ይሄን ነው የሚባል ነገር አይደለም። እንዳልኩ በቃ በጣም በቃ አይቼዋለሁ። ሰኞ ዕለት አይቼው የለ በቃ ያንን ነገር በዛው እንድቀጥል እንደ ፈጣሪ እስኪ እዛ አሳየህ እዛው ላይ መልሰኝና በዛው ልሂድ እስኪ ነበር ያልኩት። እዛው ሄጄ ልያት እስኪ ብዬ በቃ ለመንኩት። ገባሁኝ። እግዚአብሔር ይመስገን። ታሰርን፣ ተቀመጥን። መጣ እንዳልኩ አሁንም ፈጣሪ የተመሰገነ ይሁን። መዓዛው እንግዲህ የቤተክርስቲያን ዕጣን በጣም ነው ደስ የሚለው። መጣ ሲያጥነኝ እንዴት ደስ እንደሚል በቃ በዛ አፌንም ሁሉ ከፍቼ በአፍንጫ አይደለም አፌንም ከፍቼ ሁሉ ስብ ነበረ በጣም ደስ ስለሚል። ጸበሉም መጣ። ከዛ ጸበሉ ሲፈስብን ደግሞ በጣም በጣም ደስ ይል ነበረ። እና እንዳልኩ እኔ እግዚአብሔር ይመስገን እንደ ሌሎች ተጓዦች ይጮሃሉ፣ ብዙ case ያለባቸው አሉ፣ የሚጮህ አለ፣ ብዙ ነገር የሚል ነገር አለ፣ ዝምም የሚል አለ። እኔ ግን አሁንም በሁለተኛውም ቀን እግዚአብሔር የተመሰገነ ይሁን ምንም ነገር የለም። ጸበሉ ፈሶብኝ በጣኑም በምኑም በቃ በጣም ቆየሁ፣ አፈነኝ። የሁለተኛው ቀን ደግሞ ለየት የሚለው ትንሽ አታግሎኛል። ስጸበል ለመሶ እንግዲህ ነፍሴን ለመለየት ከስጋዬ በጣም ትንሽ ቆየ፣ ታገልኩኝ፣ በጣም ጨነቀኝ። እንዴ ዛሬ ምን ነው አምላኬ ሆይ እባክህ እባክህ ጨነቀኝ። እንደዛ ነው የምለው በሆዴ በቃ ስሙን እየጠራ በቃ ለምነው ጀመር። ምክንያቱም ለመጥራት በጣም ይከብዳል። እዛ ቦታ ላይ ጭንቅንቅ ነው የሚልህ ጸበሉ ሲፈስ መዓዛው ሲገባ እዛ አላቅም እንዳልኩ በቃ ስትሰወር እንደዛ አታውቀውም። ድንገት ነው የምትለያየው። ድንገት በቃ ትሄዳለህ እና ጸጥ ሌላ ዓለም ውስጥ ገባሁኝ። በቃ አሁንም እንዳልኩ ሌላ ዓለም ውስጥ ገባሁ። በሁለተኛው ቀን ደግሞ ንፋስ ነበረ። በቃ ደስ የሚል ቅዝቅዝ ያለ ንፋስ በቃ አረንጓዴ ለምለም ነው፣ ዛፎች ይታዩኛል። ንፋስ በቃ በሁለተኛው ቀን እዛ መሀል ሆኜ ብቻዬን ጸጥታ አለ፣ የሰው ድምጽ የለም፣ ንፋሶች ብቻ በቃ ደስ የሚል ነገር እንዴት ደስ እንዳለ በቃ አላቅም። አረንጓዴ ለምለም ነው። በቃ ደስ ብሎኝ እየተጓዝኩ ነው በብቻዬን በቃ ምን አልል አልፈራው ምን አላልኩ።
በቃ እንደዚህ ዛፎችን እያየሁኝ እጓዛለሁ በየመሃሉ። እዛ ደስ የሚል ነበር እንዳልኩ። ሁለተኛው ቀንም እኔ እንጃ ምን ልበል በቃ።
ግን እኮ አሁን አንተ ከተሰወርክ በኋላ ብዙ ሰዎች ሲጮሁ ሰማሁ፣ እኔ አልጮኩም ትላለህ እንጂ ከተሰወርክ በኋላ እኮ እንዳልጮህ ማረጋገጥ አትችልም። ራስህን አታውቅም እኮ።
ያንን ነው በቃ እኔ የምልህ እስከምሰወር ነው። እስከምሰወር የሰውን ድምፅ እሰማለሁ እንጂ እኔ ከተሰወርኩ በኋላ ደግሞ እግዚአብሔር እኔ ማን እኔ ይሄንን የሚያውቀው ሌሎች ሰዎች ናቸው። እንግዲህ አሳሪ ፈቺ ምንም ሊሆን ይችላል እንጂ እኔ ልዝለል፣ ልውደቅ፣ ምን ልበል፣ ልጩህ የማውቀው ነገር የለም። ምክንያቱም እኔ ሌላ ዓለም ውስጥ ገብቻለሁ በነፍሴ፣ ስጋዬ ግን ምን ይሁን ምን ይሁን የማውቀው ነገር የለም።
አጋጣሚ ሆኖ የሌሊቱን ጥምቀት ሰምተህ ከሆነ ሌሊት ላይ በጣም ያው ሌሊት ስለሆነ ጸጥታም ስላለ ይሄ የከብት ድምፅ፣ የአህያ ድምፅ፣ የሰው እንዳለ እንቅስቃሴው ምኑ ምኑ እዛ ጋ ያለው ቀን ላይ በጣም ጋጋታ ይበዛልና ያ ሁሉ ስለሚገታ የሌሊቱን ጥምቀት ጩኸት ከሰማኸው በማረፊያ ቦታ ድረስ ይሰማል። ሌሊት ጸበል ቦታ ሆኖ ሲጠመቁ በሰው አንደበት ተመጥኖ የሚጮህ ጩኸት አይመስልም። ሰው በውኑ ሳይሰወር በአካለ ስጋ እያለ እንደው እውነት እንደዛ አይነት ድምፅ አውጥቶ መጮህ አይችልም። እዛ ጸበል ቦታ ላይ የሚወጣው ድምፅ ማለት ነው። እና በእንደዛ ሁኔታ ነው ያ ሁሉም ሰው ራሱ ያለውን ያው ከአምላኩ ጋር ስለሚነጋገር ነፍሱ እንጂ ልታቅ የምትችለው ይሄ በስጋዊ ጩኸት አውጥቶ እንደዚህ የሚጮኸውን ጩኸት የሚናገረውን ነገር ሰው ማስታወስ አይችልም። እና ከዛ አንጻር ልግለጽልህ ብዬ ነው። ምናልባት ያው አንተም ሄደህ እዛ ቦታ ላይ ስታስተባብርም የሌሊቱን ጩኸት ስለምሰማ ሁላችንም እንደዛ አይነት ጩኸት እንጮኻለን። ምክንያቱም ነፍሳችን ከስጋችን ስትለይ በጣም ጣር አላ ጣር ይበዛል። ልክ አንተ መዓዛ ሽታው መጥቶ ገና ይሄ ጸበሉ ፈሶ መቀመጫ አካባቢ ሲፈስብህ ነፍስህ ከስጋ ለመለየት ልክ አንዴ ሁለቴ ተንፍሰህ በቃ የምታደርገው ጣር አለ። በቃ የዛ ጊዜ እርኩስ መንፈስ እንኳ ባይኖርብህ የጣር ጩኸት ትጮኻለህ እና የዛ ጊዜ የምታደርገውን ነገር አናውቀውም እኛ በራሳችን። ግን ሌላ ሰው እዛ ጋር እንዳልከው ልክ አሳሪ ፈቺዎቹ ሌላ ውስጥ ላይ ያለ ሰው ያያል፣ ይሰማል። እና ከዚህ አንጻር በጣም ይገርማል እዛ ቦታ ላይ የሚደረገው ገቢረ ተአምራትና እንግዲህ አንተም በዚህ በሁለት ቀን ጥምቀት ይሄንን ያክል ነገር አካፍለናል። ወደ ሶስተኛው ውሰደን እስቲ።
ሶስተኛው ቀን እንግዲህ ሮብ ነው። ሮብ ቀን ቦኖ ራሱ አልያዝኩም ነበረ። የሚገርም ነገር ቦኖ አልያዝኩም ነበረ። ቦኖ የያዙት ብቻ ሙሉ ይዘዋል። የኤልሻዳይ ተጓዦች ቦኖ ይዘዋል። አስተባባሪዎች ቦኖ አልያዝንም ነበረ። ሌላ ስራ እየሰራን ስለነበረ እያስተባበርን ስለሆነ ቦኖ ጋር ማታ ላይ ለመሄድ እንትን አላልንም ነበረ። ከዛ ስንሄድ እንጠየቅናቸው። የኤልሻዳይ አስተባባሪዎች ነን፣ ቦኖ ስላልያዝን ተጠባባቂ አድርጉና እንደዚህ ከመጨረሻው ላይም ቢሆን እንጠመቃለን ስንላቸው ችግር የለም በቃ አረፍ በሉ ጠብቁን አሉን። ጠበቅን። ሮብ ቀን እንዳልኩህ ሰው እንትን ብሏል። በቃ ለመደው ገና በአንድ ቀን ለምዶት ቦኖን እየተቀበለ በቃ በሰዓቷ እየሄደ እየተገኘ ነው። እኛም ቦኖ ስላልያዝን እየጠበቅን ነው። ምክንያቱም አንደኛ ገዳማዊ ቦታ ነው። እንደዚህ አጭበርብረህ የምትገባበት ምናምን ከፊት ሆነ ብትገባበት ጥሩ አይደለም ለእኛም ቅጽፈትን ስለሆነ ጠበቅን። በጣም ደስ ይል ነበረ። እንደዚህ ጠብቀህ ደስ ይልሃል። በቃ ስታገኝ እንደዚህ በቃ በበረከት ቦታ ስለሆነ ሳትጋፋ ምን ብለህ ስትገባ ለአንተም ጥሩ ነው ጸበሉ ላይ እና ገባን። እግዚአብሔር ይመስገን ከአስተባባሪው ጎን ነበርኩኝ። እንደውም ስንገባ ሮብ ዕለታ በቃ እስኪ ምን እንደምል ትሰማልኛለህ፣ ምን እንደምትል እኔም እነግርሃለሁ እየተባባልን ነበረ። በቃ ገርሞን ማለት ነው። ሁለቱን ቀን ስጸበል አብሮኝ የለም፣ ከኛ መሀል የሚያውቀኝ ሰው የለም ከተጓዥ ውጪ። እና በሶስተኛው ቀን አብረንም የገባ ነው። እንዴት ግን እስኪ ቆይ በላይ ላይ ምን እንዳለ እባክህ እስኪ ካልተሰወርክ የኔ እንድትነግረኝ፣ ከተሰወርኩም ደግሞ አንተ ከተሰወርክ እኔ እነግርሃለሁ እስኪ እባክህ ተባብለን ገብተን ጎን ለጎን ነበር። ሶስተኛ ቀን ገባን፣ እግዚአብሔር ይመስገን። ስርም አይደለም የተቀመጥኩት፣ ከበርሜሉ አጠገብም አይደለም፣ መሀል ላይ ነበርኩኝ። እንደ ጸበሉ ግን በደንብ ይደርሳል። ሲፈልቅ ያው በጣም ስለሚፈልቅ ይደርሳል ነበረ። ፈለቀ እንግዲህ እንዳልኩህ እንደስከ ዛሬው ይመጣል። እንደዛ በቃ ደስ የሚል መዓዛና ጸበሉ መጣ። እግዚአብሔር ይመስገን። በቃ አደራህን አደራህን በቃ ቶሎ ሰደኝ ነው በቃ ቶሎ በቃ እንደዚህ አይቼዋለሁ። መጣሩ በጣም ይከብዳል። ትንፋሽ ሲታጠር ምናምን ልትሰወር ስትል በጣም ይከብድሃል። እንዳልከው ምጮኸው ምናምን አላቅም፣ እንዴት እንደምጮህ ምን እንደምል ስለማላቅ በቃ በልቤ ነው የምነግረው። እባክህ ቶሎ ሰውረኝ ከዚህ ጭንቀት፣ እባክህ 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 እየለምን ነበር በሆዴ። እንዳልኩ በቃ ምን ልበል በጣም ይጨንቃል። ጸበሉ ላይ ወስዶኛል፣ እግዚአብሔር ይመስገን። አሁንም ሶስተኛ ቀንም ሄጃለሁ፣ ሄጄ ነበር። ግን በቃ ሲወስድህ እንዳልኩ አሁን አይለይም። አሁን ልጩህ አልጩህ የሚለውን ነገር የሚያውቀው ከውጭ ያለ ሰው ነው እና እኔ ምንም የማውቀው ነገር የለም። ሄድኩኝ፣ እግዚአብሔር ይመስገን። በቃ ደገምኩት፣ የሰኞ ዕለታዋን ደገምኩት። በቃ ፀሐዋን በቃ ብርሃን ላይ ገባሁኝ። ድምጽ የለ ምን የለ፣ በቃ በጣም ወደ ላይ መሮጥ ጀመርኩ። በቃ ወደ ብርሃኗ ጸጥ ያለ በቃ ብርሃን በቃ ፀሐይ ነች። በቃ ሄድኩኝ ወደ ፀሐዋ ሄድኩ ሄድኩ ሄድኩ። ከአሳሪ ፈቺዎች ጋር በቃ የሚያነጋግር ነገር አንድ ነገር ልንገርህ። ተሰውረህ ጸበል ሲረጩህ የምትነቀው ነገር አለ። ሲረጩ ጸበሉን የሚረጩ ሰዎች አሳሪ ፈቺዎች እዛ የሚያስተባብሩት የምትነቃው ነገር አለ። እኔ ካሁን ስላየሁት በሰኞና ማክሰኞ ቶሎ ነቅቶ የሚሳደብ ምናምን አለ። ለምን ረጨኸኝ፣ ለምን መለስከኝ ምናምን ምን አለበት ብሄድ በዛው ምናምን ይላል። እና እኔም ያ ነገር ቢሆን አልኩኝ። በቃ ሮብ ለታ በጣም እየሄድኩኝ ነበረ። ምክንያቱም ሰኞ ለታ ይቻ ሳልደርስባት ነው የተመለስኩት። በሮብ ለታ ደግሞ በቃ የምደርስባት ነው የመሰለኝ። በቃ በጣም በደስታ እየወጣሁ ነበረ። አትፋጅም ምን አትልም፣ ግን በቃ ደስ የሚል ፀሐይ ነው እየወጣሁ እያለ እንዳልኩ አሁን በጸበል ሲረጩን የምንነቃው ነገር አለ። ፊቴ ላይ ሲረጨ በቃ ብንን አልኩኝ፣ ተመለስኩኝ። ስመለስ በቃ ሳልደርስባት ስለሆነ አሁን በቃ የመናደድ ተመስገን እስከዛሬ ተመስገን እል ነበረ። በቃ ምንም ነገር አላሳየኝም ክፉ ነገር። ግን የዛ ቀን ሲነገ በቃ ስላልደረስኩባት ሲረጨኝ ጸበሉን አልተናገርኩትም። ግን በልቤም ቢሆን በቃ ውይ ምን አለበት አሁን ባይረጨኝ ኖሮ፣ ምን አለ ነክቻት ብመለስ፣ ምን አለ ነክቻት ስዘው አስቀረችኝ ነበር እል ነበረ በሆዴ። ያው ባልናገረውም በጣም ተሰምቶኛል። እዛ ላይ በቃ ነካታለሁ ብዬ ተስፋ ነበር። በጣም በሁለተኛ ቀን ስላየኋት ደግሜ ፀሐዋን እና እንዳልኩ ተመለስኩኝ። ስመለስ ጓደኛዬም እንግዲህ እኔ ላይ ያለውን ነገር ይነግረኛል ብዬ ያሰብኩት ጓደኛዬም ተሰውሮ ከኔ በኋላ ነው የነቃው። እሱ ደግሞ እንዳጋጣሚ ፈጣሪ ብሎ የተመለሰው ነፍሱ ከስጋው የተገናኘችው ከኔ በኋላ ነው። እዛ እኔ ቀድሜው ተነስቼ ምናምን እሱም ሲነግረኝ በጣም የእሱም ታምር ነበር። በቃ ይገርማል የምናየው ነገር።
ምን አየው አለ
እሱ? በቃ እኔ እንጃ እመቤቴ ተገልጣለች ነው ያለኝ። እመቤቴን በሩቁ አይቻታለሁ። በቃ ከዋክብት ከዙሪያው አሉ፣ እመቤቴን አየኋት አለኝ። እምባዬ ሁሉ መጣ። እኔ እንደዛ ሲለኝ እንዲህ ምን ነው እኔ እንደዛ አልኩኝ። 3 ቀን ስጸበል ኧረ ምን ነው እመቤቴ ራቅሽኝ አልኳት። በቃ በሆዴ አየኋት ሲለኝ ማለት ነው። እንዴ እኔ ለራሴ በቃ ትንሽ ተሰማኝ። እንዴ እኔ እንዴት ቆይ እኔስ አንድ ክርስቲያን እምነት ተከታይ አይደለም ወይ? ምን ነው እመቤቴ ይሄን ያህል አንዴ ባይሽ እንኳን ምን አለበት ብዬ ጓጓሁ። እስከ ዛሬ ግን የምጓጓው ሰኞ ለባየኋት ፀሐይ የምታምር ፀሐይ ፀሐዋን ለማግኘት ነበረ። ሁለተኛ ቀን እንግዲህ አረንጓዴ ለምለም አይቼ ያንን ቢደግምልኝ ከክፉ ነገር ያንን ቢያሳይ ብዬ ነበር ምኞቴ። ግን እሱ ሮብ ቀን እመቤቴን አየኋት በከዋክብቶች ታጅባ እመቤቴን በሩቁ አየኋት ሲለኝ ምን አለ ለእኔስ እመቤቴ እንደው አንድ ቀን እባክሽ እንደው ባገኝሽ እባክሽ ብዬ ነበረ። በቃ እንደዚህ ብዙ መጫን የለብንም እንደዚህ አይነት ሰዎችን። በቃ እንደዛ ሲለኝ እኔም በቃ ትንሽ ተመስገን ብቻ ከክፉ ነገር ሳያሳየኝ ብርሃንን በቃ ደህና ነገር ያሳየ ብዬ ነው የማስበው። እና ተመስገን አምላኬ። ሮብ ቀን እንደዛ ነበረ። በጣም ደስ ይላል። ተጓዦች ተጸባዮችን በቃ አመስግነው ድንኳኑ እንትን አዳራሻችን ጋር ስንሄድ ራሱ አረ ብሩኬ በጣም እንዴት ነበረ ስላቸው እየዞርኩ ጠይቃቸዋለሁ በየቀኑ እንዴት ነበር ጸበል አገኛችሁ? አዎ እየጠጣችሁ ነው ጸበል እምላቸዋለሁ። እንደ 7 ሰዓት 8 ሰዓት ላይ እየሄድኩ በጣም ደስ ይል ነበር ብሩኬ። እንደዚህ አይነት የተቀደሰ ቦታ ስንቱ ነው በቃ በየቤቱ ቁጭ ብሎ የሚቀረው፣ ስንቱ ነው በቃ በሰይጣን ተሳስሮ የቀረው። እንደ ብሩኬ እግዚአብሔር ይስጣችሁ እዚህ ስላመጣችሁን በእውነት የትልቅ በረከት እኮ ነው ምናምን የሚል ስንት የሚያመሰግን ሰው አለ። በቃ ስንት ነገር የተገለጸለት እያለቀሰ የሚነግረኝ ሰው አለ። እያለቀሰ በቃ ገርሞት ማለት ነው። በጣም ብዙ ነገር የሚያዩ አሉ። በጣም ብዙ ነገር እና ደስ ይል ነበረ። በየቀኑ ስለምጠይቃቸው የሚያመሰግኑ በጣም ብዙ ሰዎች አሉ።
እሺ፣ የአራተኛው የሐሙስ ጥምቀታችሁ ደግሞ ወደ ገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ነበረ። እንግዲህ ምርት ደለጎ ቅድስት ኪዳነ ምሕረት ደግሞ ከበርሜል ቅዱስ ጊዮርጊስ ጋር በአንድ ተመሳሳይ ዓመተ ምህረት ነው ጸበሉ የፈለቀው። መንግስት ለአካባቢው ነዋሪ ለከርሰ ምድር ውሃ ሲቆፈር በማሽን ነው ሁለቱም ምርት ደለጎ ኪዳነ ምሕረትም በርሜል ቅዱስ ጊዮርጊስም ጸበሉ የፈለቀው በዛ አማካኝነት ነው። ነገር ግን ያው ኃያሉ እግዚአብሔር የሚሳነው ነገር የለም። ሰዎችን አዞ ስራ ያሰራል። በሰው ላይ አድሮ ስራ ይሰራል። እግዚአብሔር ያንን በሰው ኃይል ተቆፍሮ ስለማይወጣ መንግስት ለዛ አካባቢ ነዋሪዎች ውሃ ሊቆፍር ሄደ። እግዚአብሔር ደግሞ ሁሉ ይቻለዋል፣ የሚሳነው ነገር የለም። ጸበል አደረገው ሲወጣ እና የገባሪተ ኃይል ምርት ደለጎ ቅድስት ኪዳነ ምሕረት ጸበል በወቅቱ በጣም power ስለነበረው የአካባቢውን መንደር ሊያጥለቀልቀው ነው ተብሎ በተለያየ በድንጋይ ባሸዋ በምን ተደፋፍኖ እንደ በርሜል ቅዱስ ጊዮርጊስ ወደ ሰማይ የመውጣት power የለውም። ነገር ግን ያለማቋረጥ 24 ሰዓት ነው የሚፈሰው። ይሰውራል፣ ነፍስ ከስጋ ይለያል፣ ይፈውሳል፣ ያድናል። እናታችን ቅድስት ኪዳነ ምሕረት በተሰጣት የምህረት ቃል ኪዳን ብዙዎችን አድናበታለች፣ ብዙዎችን ፈውሳበታለች። አሁንም እየፈወሰች እያዳነች ያለችበት ቦታ ነውና እንዴት ነበር ወደ ኪዳነ ምሕረት የነበረው ጥምቀታችሁ? ያው የአንድ ቀንም ቢሆን እስቲ ምንድን ነበር? በዛ ሄደህ ነበር፣ ተጠምቀህ ነበር፣ የገጠመህ ነገር አለ? እሱን ደግሞ ብታካፍለን።
አዎ፣ ሐሙስ ዕለት በጣም ደስ ይል ነበረ። እንግዲህ ብዙ ተጓዦች ደግሞ ዕለተ ቀኗ ሮብ ዕለት ነበረች። ከአንድ ቀን በፊት 16 ኪዳነ ምሕረት ሮብ ቀን ነበረች። ብዙ ሰዎች ለምን ዛሬ አትወስዱንም፣ ለምን በዕለተ ቀኗ ሄደን አንጠመቅም ይላሉ። ሰው በጣም እኔ እንጃ ዕለተ ቀኑን ይፈልገዋል። እንደዚህ አይደለም። ጸበሉ 24 ሰዓት አለ። የምትፈልጉትን በረከት ታገኛላችሁ። በዕለቱ ቀኑ ሆነም አልሆነም ምንም የሚለወጥ ነገር የለም። እናንተ በንጹህ ልባችሁ እስከመጣችሁ ድረስ በቃ ልታረግላችሁ የፈለገችውን ታረግላችኋለች። በቃ ስለዚህ እኛ ደግሞ ሁሌም ጉዟችን በሐሙስ ሐሙስ ነው። ወደ ምርት ደለጎ ቅድስት ኪዳነ ምሕረት ሐሙስ ሐሙስ ነው ጉዟችን። ያንን እየዞርኩ ለአዳራሹ ሕዝብ እየነገርኳቸው ነበረ እና ሁሉም ሰው በቃ የቀረ ሰው የለም ማለት ትችላለህ። ሙሉ ሰው ነው የሄደው። ሰባት መኪና ነው ይዘን የሄድነው ወደ ምርት ደለጎ ቅድስት ኪዳነ ምሕረት ቤተክርስቲያን። ሰባት መኪናዎች ናቸው ሞልተው የሄዱት። ሞልተው ራሱ እያቆሙ ነው የጫኑት። በቃ ከጉጉታቸው አንጻር ሙሉ ሰው ጭነዋል። በቃ ሄዱ። በጣም ደስ ይል ነበር ጉዞውም ራሱ እየተዘመረ ምናምን ነበር የሄድነው። ደረስን፣ እግዚአብሔር ይመስገን። በዊልቸር የሚሄደውንም እኛም እያስተባበርን እየተሸከምን የእግር መንገድ አለች አንድ 5 ደቂቃ ምናምን፣ 5 ደቂቃ አትሆንም፣ በቃ አንድ 50 ሜትር ምናምን ናት።
ወንዙን ተሻገር
ወንዟን ለመሻገር በቃ የማስተባበርም ስራ ሹፌሮቹም እንደኛ በቃ ዝቅ ብለው በዊልቸር የሚሄዱትን ልዩ case ያለባቸውን እየተሸከምን እየተጋገዝን ያችን ወንዟን ተሻግረን አስገባን። እግዚአብሔር ይመስገን ኪዳነ ምሕረት በጣም ደስ ይል ነበረ። ሐሙስ ቀን በጠዋት ነው የደረስነው። ወረፋ ሁሉ የኛው ነበረ። ሌላ ተጓዦች ምናምን ሐሙስ ቀን ብዙም አልሄዱም። ሮብ ዕለት ነው የሄዱት ሌሎች ተጓዦች። ተመዘገብን፣ ቁጥር ምናምን ተጻፈልን። ሁላችንም በየሰዓቱ የሚገባው ብዙ ሰው ነው። አንዴ ሲገባ ብዙ ሰው ነው። ወንድ ይገባል፣ ሴት ይገባል፣ እየተፈራረቀ ነው እና በጣም ደስ ይል ነበረ። እኔ ከሹፌሮች ጋር ነበርኩኝ ሐሙስ ዕለታ ከሹፌሮች ጋር ነው የገባሁት። ከመኪና ሹፌሮቻችን ጋር ሐሙስ ዕለታ ገባሁኝ። እግዚአብሔር ይመስገን። ኪዳነ ምሕረት እንዳልከው በጣም በጣም ከባድ ጸበል ነው። እንደ ጊዮርጊስ ሲፈልቅ አታየው። ለማየት ትጓጓለህ። ገና ስሯ ሄደህ ለማየት እንዴት ይሆን ጸበሏ ለማየት በቃ ተጠግተህ ነው የምታያት። እንግዲህ ስሯ ደርሰህ በጣም ያጓጓ ነበረ። ገባን፣ ልብስ ቀየርን። በቃ ጩኸቱ ብቻ ያስጨንቅሃል ታውቃለህ። ከወዲህ ገና ሰልፍ ላይ ሆነህ እሁዳ ሲጮሁ ያ ብቻ ያስጨንቅሃል። ጉጉት ያድርብሃል። በቃ እንደው አምላኬ ሆይ እስኪ እንደው ሰውሪኝ፣ እስኪ ኪዳነ ምሕረት እባክሽ ተገለጭልኝ። በቃ ያ ነው በቃ ሁሉም ሰው ሲነግረኝ ማለት ነው። ተጸብሎ ሲወጣ ሁሉም በቃ የምሰማው አስጠይቃቸው እንዴት ነበር ስትል ወይኔ ኪዳነ ምሕረት እንደው በቃ ተገለጭልኝ ብያት መጣችልኝ እንደዛ ነው የሚሉት። እኔም ጓጓሁኝ። ከዛ ስገባ እንዳልኩህ ገባን ከሹፌሮች ጋር። እሷ ደግሞ አጸባበል በጣም ይለያል። እንደዚህ እንደ ሰማዕቱ ቅዱስ ጊዮርጊስ ተደርድረን እንደዚህ ታስረን ምናምን አይደለም። ትጠየቃለህ፣ ይጠይቁሃል አሳሪፎቹ። ድምፅ ማውጣት አይቻልም ቦታው ላይ እንሰሩ ምናምን ብለው ይዘዋል ማሰሪያቸውን። ሲያመለክቱ አይ ትላለህ። ራስህን የምታውቅ ከሆንክ ደግሞ የሚሰጥም አለ፣ ሰሩኝ የሚል አለ። እንግዲህ እኔ እግዚአብሔር ይመስገን ችግር የለውም ነበር ያልኳቸው። ገባን እንግዲህ ደረሰኝና እንግዲህ እግዚአብሔር ይመስገን በጣም ደነገጥኩኝ። ስደርስ ጸበሏ ስትፈልቅ ሳያት እንደዚህ ሁለት ሰው ከፊት እያለ ሳያት በጣም ድንግጥ አልኩኝ። እንደዚህ ነው እንዲህ አልኩኝ። ደግሞ አትቆይም ስትሰውርህ እንዳየሁት ከፊት ያየኋቸውን ወዲያው ሲጀምሩ በቃ እንደዚህ ላይ ነው የሚይዙህ ሲያጸብሉህ እዚህ ላይ ይዘው መዓዛዋን ነው የምታሸተው። ከስር ከዛ ይፈልቃል በጣም። ከዛ ወዲያው ቀና ያደርጉ ወዲያው ቀና ይላሉ፣ ይሰወራሉ፣ ይዘዋቸው ይሄዳሉ። ደረሰኝ እኔም ናለኝ ድምጽ ማውጣት አይቻልም እንዳልኩህ ሲለኝ ሄጄ በቃ ማንጅራቴን ነው የሰጠሁት። በቃ እዚህ ጋር ጀርባዬን ሰጠው ንቅ አድርጎ እንደዚህ በአፍንጫ የመጣ መዓዛው በቃ እዛ ላይ አቀርቅሬ እንደዚህ ስላት ትፍለቀለቃለች። በቃ እንደ ፍል ውሃ ነው የምትፍለቀለቀው፣ ግን ቀዝቃዛ ናት። እንደ ፍል ውሃ ከውስጥ ይፍለቀለቃል። መዓዛዋ የእሷ በጣም በጣም በቃ በጣም እንጃ ከባድ ነው የእሷ ደግሞ። እዛ በቃ ቶሎ መጣ መዓዛው ጥና አደረገኝ፣ ጭንቅ አለኝ። እንደዚህ አትል ይዞሃል አሳሪ ፈቺው ከኋላ እንቅዛው ሲያደርገኝ በቃ ጸበሉ መጣ። በቃ ምን ልበልህ እንዴት እንደጨነቀኝ። እሷ ደግሞ በጣም ከፈራኋት። እግዚአብሔር የተመሰገነ ይሁን። እኔ እንጃ እኔ አላቅም። እንግዲህ ስትሰወር ከኋላ ያሉ ሰዎች ናቸው የሚነግሩኝ። ብዙም ባላስቸገርክም ቶሎ ነው አንተ በቃ ቶሎ ነው የተለያየችልህ ነፍስ ምናምን ሲሉኝ ደስ ብሎኛል። ከወጣው በኋላ እና ሄጄ በቃ ተሰወሩ። እግዚአብሔር ይመስገን እንዴት በቃ ደስ እንደሚል እኔ ምን የእሷ እኔ እንጃ ይሄ ነው ልልህ አልችልም።
ምን አየህ?
በቃ የእሷን ምስል ነው የሚመስለው። የእሷን ምስል ኪዳነ ምሕረት ራቀችኝ፣ እንግዲህ ለማየት በጣም ራቀችኝ። ግን በቃ ስዕሏን በቃ እንደ ስዕሏን ያየሁት ነገር ነው የሚመስለው አልኩህ። ዘንበል እንዳለች ራሷ በቃ ዘንበል ብላ በዳመናዎች አሉ ነጭ ዳመና በቃ ከዳመናዎቹ ጋር በቃ እሷን ያየኋት ነው የመሰለኝ። በቃ አረንጓዴ እንዳልኩ ልብሷም አረንጓዴ ሰማያዊ ልብሷ ከጀርባዋ አልባሷ በቃ ድንግጥ አልኩኝ ሳያት እመቤቴ ያውጭኝ እንደው እዚህ ነው እንዴ ያልኩኝ። በቃ እንዴ ድንግጥ አልኩኝ። እዛ ማርያምን ጊዮርጊስ አልተገለጽሽልኝም ብዬ በጣም አዝኜ ነበረ። ሐሙስ ቀን ሳያት እሷን በቃ እኔ እንጃ ራሷ እንደሆነች በቃ በራሴ ደስ አለኝ። አምላኬ ሆይ አልኩኝ። ልነካት ሁሉ እጄን እንዲህ አልኩኝ ወደ እሷ፣ ግን ሩቅ ናት በጣም አይደለም መንካት ልደርስባት ራሱ አልቻልኩም። ሄድኩኝ በቃ እጄን እንዲህ እያልኩ ወደ እሷ ስጠጋ እሷም ወደ ላይ ነች። በቃ መድረስ አልችልም እሷ ጋር። እጄን በጣም እጄን ወደ እሷ አድርጌ ተጠጋሁ ለመንካት እግሯን እንኳን ለመንካት በጣም ፈልጌ ነበረ። በጣም ከበደኝ። እንዳልኩ በቃ ቀስ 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 እያለ አዘንኩ ባለመድረስ የእሷ ጋር በጣም እየወጣሁኝ በቃ ሀዘን ተሰማኝ። ኧረ እመቤቴ እባክሽ እባክሽ እያልኳት ነው በቃ በራሴ ኧረ እመቤቴ እባክሽ አንዴ እባክሽ አንዴ ልንካሽ እያልኩኝ ግን አልነካኋትም። እኔ እንጃ ምን እንደሆንኩ አላቅም። ሳልነካ በቃ በጣም በጣም በቃ እኔ አላቅም። ባልመለስ ሁሉ ደስ አለኝ። ባልመለስ እንዳስተባባሪ ነው የሄድኩት ይዤ የሄድኩትን ተጓዥ ይዤ መመለስ ስላለብኝ ግን በቃ እሄዳለሁ፣ ገዳሙ ላይ እሄዳለሁ። ገና ሄጄ ማየት እፈልጋለሁ። ብዙ ነገር ገና እንደማይ እርግጠኛ ነኝ እዛ ቦታ ላይ እና በጣም በጣም ባልሄድ ባልመለስ አልኩኝ። እዛ ቁጭ ብዬ ገና ብዙ ነገሯን ባየሁላት ነበር ያልኩትኝ።
መልካም እሺ። ይሄ እንግዲህ የአራተኛ ቀን ጥምቀታችሁ ነው። አምስተኛ ቀን የመጨረሻ ጉዟችሁ አወጣጣችሁና የነበረው በዛ የነበረውን ቆይታ አጨራረሳችሁ እንዴት ነበር?
በጣም ደስ ይል ነበረ። እንግዲህ እንዳልኩ ኪዳነ ምሕረት ተደስቶ ነው የመጣው ሁሉም ህዝብ። ስንመጣ በየመኪናዎቹ ውስጥም እየነገርን ነበረ። እንግዲህ እስከዚህ ሰዓት ላቆየን እግዚአብሔር ይመስገን ብለን እያመሰገንም እየዘመርንም ሐሙስ ቀን ከ12 ሰዓት በኋላ ምሽት ላይ ከ12 ሰዓት በኋላ እቃ መጫን ጀመርን ወደ የመኪናዎቻችን የማያስፈልጉ እቃዎችን ሻንጣዎችን ምናምን ጸበሎቻችንን እያሳሸግን ወደ የመኪናዎቻችን በመጣንበት መኪና ላይ ከላይ ረዳቶቹ አሉ መኪናዎቹ ላይ እየጫኑልን አመሸን። ጅባና ምናምን የተወሰኑ ምንጣፎችን ነው የተውነው። ሐሙስ እንትን ዓርብ ዕለትም ነግረናቸዋል። ኤልሻዳዮች እንደምትጸበሉ ተነገርናቸው፣ እንደሚጸበሉ ጸበሉ ጋር ዓርብ ዕለትም አምስተኛ ቀን ጸበል ቦታ እንደሚሄዱ ነገርናቸው። ሐሙስ ዕለታ ማለት ነው። ተዘጋጁ ሁሉ። ዓርብ ዕለታ እንግዲህ ቦኖ አያስፈልግም፣ ቀድማችሁ ተገኙና 8 ሰዓት ላይ ሄዳችሁ ተጸብላችሁ ኑ፣ እኛ መኪናዎቹ ጋር ነው የምንጠብቃችሁ። ተጸብላችሁ ወደ የመኪናችሁ እቃችሁን ይዛችሁ 11 ሰዓት ላይ መኪናችሁ በወንበራችሁ በመጣችሁበት መኪና ተገኙ ብለን ማታ አሳስበናል። በማይክ አዳራሹ ላይም በየቤቱ ላሉትም እኛ ተጓዦች እየዞርን እዛ ሁሉም የተጠመቀ አለ። በጣም ብዙ ተጓዦች 70% ተጠምቋል። ሌሊት እየሄደ ሌላውም ደግሞ ያልቻለው የደከመው ምንም ደግሞ ወደ የመኪናው እየሄደ እኛም እያገዝን 11 ሰዓት በቃ 10:30 11 ሰዓት ላይ ግማሹ ሰው መኪና ላይ ተገኘ። 11:30 ምናምን ላይ ሁሉም ሰው ገባልን በየመኪና። ስምንቱም መኪና ጭኗል፣ ተዘጋጅቷል። የቀረ ሰው የለም የለም። በቃ ሁሉን ነገር አጣራን። ጉዞ ጀመርን። አርብ ቀን 12 ሰዓት ላይ።
አምስተኛ ቀን ተጠምቃችሁ ነው የወጣችሁ?
ተጠምቀን ነው የወጣን። አመቻችተንላቸዋል። ብዙ ሰዎች ስለፈለጉ እባካችሁ የአርቡን ጥምቀታችንን እባካችሁ እንደው የሚሆንልን ከሆነ ብታመቻቹልን አሉን። እኛም ሄድን ከጸበል አጸባዮች ጋር፣ አገልጋዮቹ ጋር፣ አስተባባሪዎቹ ጋር ስንነግራቸው ይምጡ፣ እኛ እንደ ሰሞኑ ጸበላችን እንደ ሁሌ የምንጀምረው ሌሊት 8 ሰዓት ስለሆነ ጸበላችን ይምጡና ይጀምሩ ጸበሉን፣ 8 ሰዓት ላይ መጥተው ይሰለፉ ተባለ። እንዳልኩህ 8 ሰዓት ላይ 7 ሰዓት ሁሉ ይሄዳል። በቃ ለጸበሉ ጉጉት ያቺ የአንዷ ቀን እንዳቀርባቸው ራሱ 7 ሰዓት ሄዶ የተሰለፋለ ሳይተኛ። ሁሉም ተጸብሏል። እንግዲህ እንዳልኩ 70% ምናምን ተጸብሏል። የቻለው ሰው ተጸብሎ ጸበሉን ከጸበል ቦታ ላይ እያነሳ ይዞ መጥቶ በቃ ጫንን እቃችንን። 11 ተኩል ሙሉ ሰው በየመኪናው ገባልን። 12 ሰዓት ላይ ወጣን ሁላችንም ከበርሜል ቅዱስ ጊዮርጊስ። መኪናዎቻችን ተሰለፉ በየተርታቸው በየቁጥራቸው። ጸሎት ተደረገ በአባቶች በየመኪናው ውስጥ። እዛም ሁሉም ሰው ጉዞ ጀመረ። እግዚአብሔር ይመስገን በሰላም ወጣን ከበርሜል ቅዱስ ጊዮርጊስ። በጣም ደስ የሚል ጉዞ ነበረ። ተመስገን እስከ ዛሬ ላቆየህን አምላክ የሚል አለ። ስንት እያመሰገነን የሚወጣ አለ ገና። ከዛ በጣም ደስተኛ ነበሩ። ጉዞ ጀመርን እንዳልን በጣም መንገዱ ያው በረሃ ስለሆነ ሰው በጠዋት መውጣት ይፈልጋል። ያችን በረሃዋን መኪና ውስጥ በጣም ስለሚሞቅ በጠዋት እንውጣ ምናምን ብለው ስላናገሩን ነው ከሰሞኑ በሌሊት የተነሳ ነው። እና በጣም ያን በረሃውን ቦታ በጊዜ ወጣ ነው። እኛም ተሻገርን፣ ብዙዎችን አስቸጋሪ ቦታዎችን ተሻገርን። እንዳልኩ በጣም ደስ ይል ነበረ። በጣም ሄድን። ምሳ የበላንበት ቦታ ሸዲ የምትባል ከተማ በሰላም ደረስን። አስፋልት ገባን። ከፒስታው መንገድ ስምንቱን መኪና እየተከታተለ ምንም ነገር ሳይሆን በሰላም ሸዲ ከተማ ገባን። ሸዲ ላይ ሰዓቱም ሄዶ ነበረ። ውሃ የሚፈልግ ውሃ እየወረደ እየገዛ ከየመኪናው፣ የሚፈልገውን ነገር እዛ እየወረደ ቶሎ እየገዛ በየመኪናው ገባ። የ10 የ15 ደቂቃ እንትን ሰጥተናቸው ነበረ የሚፈልጉትን ነገር ከሱቅ እንትን እንዲሉ። ከዛ ተመልሰው ገቡ። እያጣራን የቀረ ሰው አለ ከጎናችሁ እያለን በቃ የለም። ህዝቡ ደስተኛ ነው። በጣም በቃ በሰላም ነው የመጣ ነው። ሁሉም በየወንበሩ ነው። እንደዚህ ዱካ ላይ የተቀመጠ የለም። በየወንበሩ ተመስገን ደስ ብሎት ነው የመጣው። ሁሉም ወንበር ይዞ ነው። አገልጋዮችን በየመኪናው እየዞሩ እያስተማሩ እየተዘመረ ነው። ምንም የጎደለ ነገር የለም። መጣን። ምሳ የተወሰነች ጎንደር ከመድረሳችን በፊት የተወሰነ ኪሎ ሜትር ሲቀረን ለምሳ 7:30 8 ሰዓት ላይ ቆምን። 7:30 8 ሰዓት ላይ ምሳ ሰዓት ላይ ቆምን። ህዝቡም ወረደ፣ ምሳውን በላ። ከዛ የአንድ ሰዓት ሰጥተናቸው ነበር። የአንድ ሰዓት ጊዜ ሰጥተን ነበረ ለምሳ። ሁሉም ሰው በቃ ደስተኛ ነው አልኩ። በቃ እዛ ራሱ በቃ በጣም ከደስታቸው አንፃር ምሳ ሲበሉ ራሱ የሚያወሩት ስለ ጸበሉ ነው። መቼ ነው የምመለሰው? በቃ እንደ ባልመጣስ፣ እንደ በቃ በእናትሽ እንደ አሁን ልገባ ነው ወደዚህ ዓለም፣ ወደዚህ ወደ ጫጫቴ ዓለም ልገባ ነው። ከዛ ጸጥ ካለ ዓለም በቃ ሰላማዊ ኑሮ ከሚኖርበት ሰፈር መንደር በቃ የሚል ስንት በቃ የተናደደ ሰው አለ በመመለሱ። ግን ደግሞ አልቀርም እኔማ አመት በዓልን ውዬ ከቤተሰቦቼ ጋር ቤተሰቤን ይዤ ነው የምመለሰው እያለ የሚያወራ አለ። በምሳ ሰዓቱ ላይ እንኳ በቃ አላደርስ ብሎት ለመግለጽ ማለት ነው ለዛው ተጓዥ በጣም በቃ ደስተኛ ነበረ። ምሳችንን በላን ሁላችንም፣ ሁሉም በስምንቱም መኪና ከዛ በየመኪናቸው ሁሉም ተሰበሰቡልን። የሚያስቸግር ተጓዥም የለም ነበር። እግዚአብሔር ይመስገን ሰላም ነው የገቡት። በየመኪናቸው ሁሉም በየሰዓታቸው ተገኙልን። ጉዞ ጀመርን እንዳልኩህ ወደ ጎንደር ነው ጉዟችን። 10:30 ላይ ምናምን ገባን። 10:30 20 ጉዳይ ለ11 ሲል አደባባይ ኢየሱስ ቤተክርስቲያን ጎንደር ፋሲል ግንብ ፊት ለፊት እዛ ደረስን። ሁሉም መኪናዎች እንዳልኩህ የ10 ሜትር የ15 ሜትር ልዩነት ናቸው። እንደዛው እንደተቀራረቡ ከገዳሙ ጀምሮ ነው የመጡት። ሳይለያዩ ምንም ሳይሉ በሰላም ገባን። እዛው ተሰለፉ። እቃቸውን እያወረዱ ጸበሉን የረሳ ጸበሉን እያወረድን እኛም እያስቀመጥን፣ ቦርሳውን የረሳ ቦርሳውንም እያስቀመጥን ሁሉም ሰው ተገባ። ማረፊያ ቦታውን ዙሪያውን የያዘ ሁሉም ተጓዥ የጠፋ ምንም የለብንም። እግዚአብሔር ይመስገን ሁሉም በሰላም ገባ፣ ደረስን። ማታ ላይ ጸበልም የጠፋበት በማይክ እየመጣ ጸበል ሲል እየሰጠን ስሙን እያነበብን ቦርሳ የጠፋውንም ቦርሳ በማይክ እያስነገርን እየሰጠን አደርን። በጸሎት ትምህርት አመሸን አደርን። እግዚአብሔር ይመስገን ዓርብ ዕለትን። ቅዳሜ ቀን መኪናዎቹ እንዳልኩህ ስምንቱም መኪናዎች እዛው ነው የሚቆሙት። ተጓዡ እስከሚለየን ከኛ ድረስ እዛው ነው የሚቆሙት። ከዛ አራት መኪናዎች ቅዳሜ ዕለት ጠዋት እቃቸውን ጫኑ። እስከ 6 ሰዓት flight ያላቸውን ሰዎች፣ በረራ ወደ አዲስ አበባ ያላቸውን ጠዋት 12 ሰዓት ላይ እቃ ጫኑ። 1 ሰዓት ከተኩል ምናምን ከገዳሙ ወጣን። ከአደባባይ ኢየሱስ ቤተክርስቲያን ጸሎት ተደረገ በየመኪናው። አባቶች አሉ፣ ከኛ ጋር የሄዱ አባቶች አሉ። ጸሎት ተደረገላቸው በየመኪናው። ወደ ጎንደር አየር ማረፊያ አራቱ መኪናዎች ጠዋት ላይ ሸኘን። እኛም እዛው ሆነን ከመኪኖቹ ጋር አብረን ሄድንና እዛ አየር ማረፊያ ደረስናቸው። እቃቸውን አወረድን። Check-in ያለበት 3 ሰዓት በረራ ያለው ምርጥ ሰዓት ነው የደረሰው። 2 ሰዓት ላይ እየደረሰ ሁሉም ገባ በየ check-in ኑ፣ check-in እያደረገ ማረፍም ያለበት 4 ሰዓት በረራ ያለውም እየጠበቀ ትንሽ እዛው አስቀመጥናቸውና ተሰናብተን በጣም ደስ ብሏቸው፣ ከኛ በመለያየታቸው ራሱ ደስ ብሏቸው ደግመን እንሄዳለን እንገናኛለን እያሉ ተሰናበትን። ቀሪዎቹን ተጓዦች ደግሞ ከ6 ሰዓት በኋላ ከ6 ሰዓት እስከ 11 ሰዓት flight ያላቸውን ሰዎች ሁለቴ ነው መኪናዎቹ የሚሄዱት። አራቱ መኪና ደግሞ 5 ሰዓት ላይ መጫን ጀመረ እነዛን ሰዎች። እነዛንም ጫንን 5 ሰዓት ላይ እስከ 11 ሰዓት flight ያላቸውን አራቱን መኪና እንደዛው ጸሎትም ሳይቋረጥ በዝማሬ ወደ አየር ማረፊያ ጎንደር ተጓዝን። ቅዳሜ ዕለት ማለት ነው። ቀን ላይ እንደዛ ተጓዝን። በቃ እኔ ልነግርህ የማልችለው ሰው በቃ በጣም እንትን የተናደደው በቃ ተብሎ በመመለሳችን መቼ ነው ደግመን የምንሄደው? ብዙ በቃ ብዙ ቃል የገቡ ሁሉ አሉ። እንመለሳለን፣ ጉዟችሁን አሳውቁንና በዚህ ቀን ነው በሉን፣ እኛም እንመለሳለን በቃ የሚል ብዙ ሰው አለ። በጣም ብዙ ሰው የሚሄድ ሰው አለ፣ አሁን ከተጓዙት ውስጥ ራሱ ማለት ነው። እና እንደዛ እየተመሰጋገንን ወደ አየር መንገድ አደረስናቸው ሁሉንም ሰዎች። በጣም ደስ ይል ነበር። ማንም ከማንም ሳይቀያየም በደስታ እየተመራረቅን እየተቀላለድን በቃ በደስታ ነበረ የተሸኛኘ ነው። አንድ flight ደግሞ ለእሁድ ነበረ። ለእሁድ አንድ flight፣ የኛም flight እሁድ ዕለት ነበረ። አንድ flight የሚሆን አንድ መኪና የሚሆን ወደ 40 ምናምን ሰዎች የእሁድ flight የተቆረጠላቸው ነበሩ ከኛ ጋር ማለት ነው። Flight ስለሞላብን አይደል ለዚህ ከዚህ ሲቆረጥ ገና flight ሞልቶ ለእሁድ መመለሻ ተደርጎ የተቆረጠላቸው ነበሩ። የእነሱ ደግሞ በጣም በጣም የሚለየው ነገር በቃ ደስ ብሏቸው ፋሲል ግንብ ገብተው ጉብኝት ሲያደርጉ ውለው ቅዳሜ ዕለት ጎንደርን የሚያይ ሲያይ ውሎ ቅዳሜ እንትን እሁድ ዕለት ጠዋት ያስቀደሰም አለ ይደርሳል። Flight ኣቸውን ስናየው ሁሉንም እየዞርን ስንጠይቅ ትንሽም ሰው ስለሆኑ በየግል እየጠየቅናቸው እንዴት ነው ነገ ቅዳሴ አስቀድሰን ፍታት ተፈተን ዘንባባውን አስረን ሆሳናም ነበረ ዘንባባችንን አስረን ለምን አንሄድም ምናምን ስንላቸው በጣም ደስ ይለናል፣ እንደው እግዚአብሔር ይባርካችሁ፣ በቃ ደስ ይለናል፣ ፍታትም ተፈተን ስንል አባቶችንም ከዛው ከአደባባይ ኢየሱስ ቤተክርስቲያን ስናማክር እስከ 2 ሰዓት እንጨርሳለን ፍታት አድርገን እንሄዳለን አሉ። ተፈታችሁ ምናምን ትሄዳላችሁ ሲሉም በጣም ደስ አለን። Flight ሰዓታቸውን ስንጠይቅ 4:30 5 ሰዓት ምናምን ነው ሁሉም፣ የኔም 4:30 ነበረ። ከዛ ደስ የሚል ነበር እንዳልኩህ ሰው ውስጥ ሁሉ ገብቶ አስቀድሶ ምናምን ከዛ ተሰበሰበ። መኪና አንድ መኪና አለን የተመደበ የተጓዥ መኪና ይዞ አንዱ መኪና አለ መጥቶ ነበረ። እቃቸውን ጫንን። እቃ ከጫንን በኋላ ተመልሰን ገብተን አንድ ቦታ ተሰብስበን ተጓዡ በሙሉ አባቶች ወጥተው ፍታት ተፈቶ በቃ ደስ ብሏቸው የእሁድ ዕለት ተጓዦች እንዴት በቃ እንዳመሰገኑ በቃ በጣም ተደስተው ነበር የሄዱት። ፍታት ተፈተው ጸሎት ተደርጎ ተባርከን ምን ብለን ሆሳና ነው እንደገና ዘንባባችንን አስረን ደስ ብሎን ያን ተጓዥ አየር መንገድ ያደረስን። በጣም በጣም ደስ ይል ነበረ። የሚያዝያ 12 ጉዟችን እንደዚህ ነው ያለቀው። በጣም ደስ ይል ነበረ።
መልካም እሺ ብሩኬ፣ በጣም ነው የማመሰግነው። በሚገርም ሁኔታ ሳታጎድል፣ ሳትሸራርፍ፣ ሳትቀናንስ ከመነሻ እስከ መድረሻ ግልጽ አድርገህ ነው ያብራራኸውና እንደው በዚህ ጉዞ ላይ ሰዎች ከምን አይነት በሽታ ድነው ሲመሰክሩ አይተሃል? እስቲ ነው ለአብነት ያክል።
እንዳየሁት ከሆነ ዞሬ ስጠይቅ እንዴት ናችሁ? ምን ምን ለውጥ አያችሁ? ብዙ እንዳልኩህ በውስጡ ብዙ ህመም ያለበት ሰው የሚሄድ አለ፣ በዊልቸር የሚሄድ አለ፣ የስኳር በሽተኛ አለ፣ paralyzed የሆነ አለ፣ ግማሽ አካሉ። ያን ተጓዥ ይዘን ስንሄድ እየጠየቅን ነበር። ምክንያቱም መጠየቅ አለባቸው ለእነሱ ተስፋም ስለሆነ፣ እንዴት ናችሁ? ሰላም ናችሁ? ለውጥ እያያችሁበት ነው? ሰማዕቱ እንዴት ሆነላችሁ? ምናምን ስንላቸው እንዳልኩ ብዙ ሰዎች አራዝመዋል። ተስፋ ያዩ ስኳር በሽተኛ የሆኑ ሰዎች ምናምን ብዙ ሰዎች እዛ ይቀሩ አሉ። አራዝመው ተስፋ በቃ ምልክት አሳይቶናል ሰማዕቱ፣ በቀጣዩ ጉዞ ልንመለሳለን፣ በቃ እኛ ቀስ ብለን እንመጣለን፣ አመት በዓል ከዚህ አይበልጥ፣ ከጤናችን አይበልጥም። ስለዚህ እንቀመጥ፣ ቆይ እንየው አንድ ሳምንት ሁለት ሳምንት ሰማዕቱ የሆነ ነገር አሳይቶናል የሚሉ ስንት በቃ እንዴት ደስ እንዳሉኝ። በዊልቸር የሚሄዱት ራሱ በዊልቸር የሚሄዱ በጣም ከጎናችን የሚተኙ ነበሩ። ከጎናችን ጠዋት ማታ እንጠይቃቸዋለን። በቀን ሶስት አራት እንዴት ናችሁ አባባ፣ ሰላም ናችሁ ወይ፣ እንዴት ነው አሁን ስንላቸው የሚገርምህ ዊልቸር ላይ በቃ ለሶስት ለአራት ነበር የምናስቀምጣቸው ዊልቸራቸው ላይ ለሽንት ሲወጡ ምናምን። ግን ኪዳነ ምሕረት ስንሄድ የሚገርምህ ነገር በዊልቸሩ አይደለም፣ ከመኪናው ሲወርዱ እዚህ ትከሻና ትከሻቸው ጋር ይዘን ነው፣ በዚህና በዚህ ይዘን ለሁለት በእግራቸው እየሄዱ እግዚአብሔርን በጣም ደስ የሚል ታምር በቃ በእግራቸው እግራቸው እንደዚህ እያነሱልን በጣም በጣም በቃ እኔ ገረመኝ። እኔ ስሸከማቸው ራሱ ድካም አይደለም የተሰማኝ፣ በቃ ከደስታ አንጻር እኔ በቃ ብቻዬን ልዘላችሁ ሁሉ ብያቸዋለሁ። ልዘላችሁ እንዲያባባ ስላቸው አረ ለሁለት ለሁለት ያዙ በቃ እንደዚህ ያዙኝ ይሉኛል። በጣም ደስ ብሏቸው በራሳቸው ማለት ነው እየተራመዱ እና እነሱ ሰዎች አራዝመው እዛው ነው የቀሩት ነበረ። በቃ ምልክት አይተናል፣ ሙሉ በሙሉ ድነን ዊልቸራችንን ጥለን እንደ ተጓዥ እንደ ደህና ሰው ተጓዥ በወንበር ቁጭ ብለን መሄድ እንፈልጋለን ብለው ብዙ ሰዎች እንደዚህ በቃ ብዙ ነገር ያዩ ሰዎች አሉ ተጓዦቻችን።
በጣም ደስ ይላል። እንግዲህ ከአገልግሎቱ ወይም ከጉዞው አንዱ በርትተን እንድናገለግል በርትተን እንድንሰራም የሚያደርገን የሰዎች መዳን ነውና በጣም ደስ የሚል ጉዞ ነበረ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከወጣት ብሩክ ጋር የነበረን ቆይታ ይሄን ይመስል ነበረ። ሁላችሁም በዚህ መልእክት እንደተጠቀማችሁበት ተስፋ እናደርጋለን። እንደምትጠቀሙበትም እምነታችን ነው። እንግዲህ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር አሁን ደግሞ ለሕዝበ ክርስቲያኑ አገልግሎቱን በማቀላጠፍ እዛም ያለውን ወረፋ ለመቀነስ እዚህም ያለውን ጥያቄ ለመመለስ ሰው በመጣበት ጊዜ ከውጭ እንደመጣ አልጋ ሳይዝ ወጪ ሳያወጣ ቤት ሳይከራይ በቀጥታ እንደመጣ ወደ በርሜል ቅዱስ ጊዮርጊስ በተለይ ከውጭ ሀገር ላሉ እህት ወንድሞች ልዩ የሆነ መርሃ ግብር አዘጋጅተናል። ይሄም ምንድን ነው? እስከ ዛሬ በወር አንድ ጊዜ ነበር የነበረን ፕሮግራም። ከዛ 20 ቀን አደረግነው፣ ከዛ 15 ቀን አደረግነው። በእናንተ ጥያቄ መሰረት አብይ ጾምን ምክንያት በማድረግ በየሳምንቱ የነበረንን ጉዞ እንግዲህ ለተከታታይ አብይ ጾም ከገባ ጊዜ ጀምሮ ስድስት ጉዞዎችን ወደ በርሜል ቅዱስ ጊዮርጊስ አካሂደናል። እንግዲህ አሁን ደግሞ ከግንቦት 3 ጀምሮ የሚኖረው ጉዟችን በሳምንት ሁለት ጉዞ ተደርጓል። መቼ? ቅዳሜ መነሻ፣ እሁድ በርሜል ቅዱስ ጊዮርጊስ መግቢያ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ 4 ቀን ጥምቀት አካሂደን እንደ እግዚአብሔር መልካም ፈቃድ ደግሞ እንደዚሁ እስከ ዛሬ እንደተለመደው አርብ የመውጫ የጉዟችንን ዕለት ከአስተባባሪዎች ጋር፣ ከካህናት አባቶች ጋር፣ ከዲያቆናቱ ጋር በመነጋገር እስከ ዛሬ የተለመደ ትብብራቸውን እንዲያደርጉልን መልካም ፈቃዳቸውን በመጠየቅ ሌሊት ተጠምቀን እንድንወጣ በማድረግ መርሃ ግብራችን ይቀጥላል ማለት ነው። ከዛ ደግሞ ሮብ ከአዲስ አበባ ይነሳና ሐሙስ በርሜል ቅዱስ ጊዮርጊስ ይገባና አርብ፣ ቅዳሜ በርሜል ቅዱስ ጊዮርጊስ ላይ 2 ቀን እንጠመቅና ሶስተኛውን ቀን ኪዳነ ምሕረት እሁድ ሄደን እሁድ እንጠመቅና ይህ ማለት በርሜል ቅዱስ ጊዮርጊስ ላይ እስከ ዛሬ ያው እሁድ እሁድ ጥምቀት እዛ ቦታ ላይ ስላልተለመደ ብዙም ወረፋ ስላለ ሰንበት ስለሆነም እንደዚህ እንደ ቅዳሜው 5 ሰዓት 6 ሰዓት ድረስ አርፍዶ መጠመቅ ስለማይቻል እሁድ ላይ ጥምቀት ስለሌለ በርሜል ቅዱስ ጊዮርጊስ፣ ኪዳነ ምሕረት ላይ ግን ሌላ ተጠማቂም ስለሌለ የእኛ ተጓዦች ብቻ እንደ እግዚአብሔር መልካም ፍቃድ ወይ ቅዳሜ ማታ ከሰዓት በኋላ ሄደው እዛ የሚያድሩበትን መንገድ እናመቻችና ያለበለዛ ደግሞ 12 ሰዓት በጠዋት ከበርሜል ቅዱስ ጊዮርጊስ ተነስተን 12 ኪሎ ሜትር ተጉዘን ኪዳነ ምሕረት ላይ እንደርስና በኪዳነ ምሕረት ላይ የኛ ተጓዦች ብቻ ስለሆነ እዛ ቦታ ላይ የሚገኙት እሁድ ላይ እስከ 3 ሰዓት እስከ ቅዳሴ እስከሚያልቅ ድረስ ቦታው ላይ ቅዳሴም ስለሌለ፣ ቤተ ክርስቲያኗ ለብቻ ከጸበሉ ራቅ ብሎ ስለሆነ ያለችው፣ ቦታው ላይ የኪዳን ጸሎት ብቻ ስለሆነ የሚደረሰው፣ እሁድን ቅዳሴ እስከሚያበቃ ድረስ ኪዳነ ምሕረት ላይ እንጠመቅና ጸበላችንን ስንጠጣ ውለን ከኪዳነ ምሕረት ከሰዓት በኋላ ወደ በርሜል ቅዱስ ጊዮርጊስ እንመለስና በድጋሚ ሰኞ፣ ማክሰኞ እንጠመቅና 3 ቀን ጥምቀታችንን ካደረግን በኋላ በርሜል ቅዱስ ጊዮርጊስ ላይ ማክሰኞ መውጫ ነው የሚሆነው። እንደዚሁ የመውጫ ቀን ጥምቀታችንን አስተባባሪዎች እንዲተባበሩ እናደርግና ማክሰኞ ተጠምቀን ጎንደር ገብተን እናድራለን። ሮብ በስምንተኛው ቀን ወደ አዲስ አበባ ማለት ነው። ሮብ ተነስተን ሮብ፣ ቅዳሜ ተነስተን ቅዳሜ፣ ምንም ፕሮግራማችን ሳይባክን መጉላላት ሳይኖርበት በሳምንት 2 ቀን ጉዞ ወደዛ ቦታ ላይ እንዲካሄድ ፕሮግራም ተዘጋጅቷል ማለት ነው። ከሀገር ውስጥና ከሀገር ውጭ ያላችሁ በእነዚህ በምትፈልጓቸው በሳምንት 2 ቀን ፕሮግራማችን ቀደም ብላችሁ ትኬታችሁን በመቁረጥ የዚህ መርሃ ግብር ታዳሚና ተካፋይ የበረከቱ ተቋዳሽ እንድትሆኑ መንፈሳዊ ጥሪያችንና ግብዣችንን እያስተላለፍን፣ እንደዚሁ ለበለጠ እሁድ እሁድ ከወንድማችን ከዘማሪ ዳዊት ጋር የምናቀርብላችሁን ፕሮግራም በመከታተል ሰፋ አድርገን የጉዞውን መርሃ ግብር የምንገልጽላችሁ ይሆናል። ስለነበረን ቆይታ እግዚአብሔር ስሙ የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም፣ ከፀሐይ መውጫ እስከ መጥለቂያ፣ ከምድር እስከ አርያም በእኔና በእናንተ በፍጥረታት ሁሉ አንደበት የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑ።